እህቶቼ ከዚህ ነገር ተጠንቀቁ ማለት ነው። መዳም ቤትም ሆኖ የትኛውን ቦታ ሆናችሁ ይህንን ስህተት ከመስራት ተቆጠቡ ማለት ነው። ፊት ለፊታችሁ ላይ የምትመለከቷት ሰራተኛ መዳሟ ቤት ሞታ ተገኝታ በምን እንደሞተች ካሜራ ላይ ሲታይ በዚህ ምክንያት እንደሞተች ታውቋል ማለት ነው። እባካችሁ ጥንቃቄ እንድታደርጉ ምን እንደሆነ ነግራችኋለሁ። በመጀመሪያ ግን ቪዲዮን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ ከዚህ ነገር ተጠንቀቁ ማለት ነው። እኛ ቀላል አድርገን የምናየው ነገር ለራሳችን ህይወታችን እንዲያልፍ ሰበብ ይሆናል ማለት ነው። ከአላህም በታች ሞትና ህይወት በአላህ እጅ ነው። ሆኖም ግን አላህ ሱብሓነሁ ወተዓላ ደግሞ ሰበብ አድርሱ ብለዋል። እኛ ደግሞ ራሳችንን ህይወታችንን አደጋ ላይ ከሚጥሉ ነገሮች ጥንቃቄ ማድረግ አለብን ብዬ ነው ማስበው። እኔ ራሱ ላይ ከዚህ በፊት ብዙ ጊዜ ይህንን ነገር ስለማደርገው ዛሬ ግን ይህንን ቪዲዮ ሳይ ዛሬ አላጋጠመኝም ነገ አላጋጠመኝም ብላችሁ እንደ ቀላል ነገር የምታዩት ነገር ለህይወታችሁ አደጋ ነው ማለት ነው። እንደነገርኳችሁ መግቢያ ላይ ያያችኋት ሰራተኛ ስሪላንካዊ ስትሆን መዳሟ ቤት ምግብ እየበላች ነበረ ህይወቷ ያለፈው መዳሟ በሌለችበት ማለት ነው። ከዛ በምን እንደሞተች ፖሊሶች ለማጣራት ፈልገው ቤት ውስጥ ካሜራ እንዳለ ካወቁ በኋላ ካሜራው ሲፈተሽ ማንም ሳይነካት ምንም ሳይላት በራሷ እጅ ምግቧን እየበላች ነው ህይወቷ እንዳለፈ ያወቁት ማለት ነው። እሱ ምንድን ነው ምግብ እየበላች እያለ እንትን ያስነጥሳታል። ገባችሁ? ሲያስነጥሳት በእጇ ነው እንትኗን አፏን የያዘችው ወይም ደግሞ አፍንጫዋን ማለት ነው። ቶሎ ብላ ነው አፏና አፍንጫዋ ላይ እንትን ክድን ስታረግ ይወጣ የነበረው ሩዝ እየበላች እያለ ይወጣ የነበረው ሩዝ በእጇ እንትን አፏን እፍን በምታረግበት ሰዓት ከአፏ የወጣው ሩዝ በአፍንጫዋ ገብቶ አንጎሏ ላይ ወይም ደግሞ ጭንቅላቷ ውስጥ ገብቶ ህይወቷ እንዲያልፍ አድርጓታል ማለት ነው። እሱ ምንድን ነው? ይሄ ጭንቅላት የሚባለው ውስጥ ላይ ያለው ነገር አለ አይደለ? ጭንቅላታችን ውስጥ አንጎሉ ማለት ነው። አንጎል ነው የሚባለው አይደለ በአማርኛ? እሱን እሷ አፏ ላይ የወጣ ያለው የነበረው ሩዝ እጇን ቶሎ ብላ ወደ አፏ እንትን አስጠግታ እፍን እንደዚህ አሁን ስታስነጥሱ እንትን የሆነ ሳታስቡ ሲሆን ቶሎ ብላችሁ ክድን የምታደርጉት አጋጣሚ አለ አይደለ? እንደዛ ነው ያደረገችው። በዛ ሰዓት ደግሞ ከአፏ የወጣው ሩዝ እጇን ክድን ስታደርግ እጇ ላይ መጥቶ ወደ አፍንጫዋ ገባ ማለት ስትከድነው እሱ አሁን እንትን ተፈንጥሮ የሚወጣ ነገር እናንተ አሁን ስትገድቡት ወደ አሁን ወደ እናንተ ቢመለሰው አይደለ? እሷ በእጇ በምትጋረድበት ሰዓት እየወጣ የነበረው ሩዝ በአፍንጫዋ ገብቶ ወደ አንጎሏ ሄዶ ችግር ፈጥሮባት ወዳውኑ ህይወቷ እንዲያልፍ አድርጓታል ማለት ነው። እና ስታስነጥሱ እባካችሁ አፋችሁን አትክደኑ ወይም ደግሞ አፍንጫችሁን አትክደኑ ማለት ነው። ለምን ብትሉ ምግብ እየበላችሁ ሊሆን ይችላል። እንዲሁም ደግሞ ባልሆነ አጋጣሚ የሆነ መከሰራት ነገር የሆነ አፋችሁ ውስጥ ሊኖር ይችላል። በዛን ሰዓት እናንተ እያስነጠሳችሁ እያለ ያ ባፋችሁ የነበረው ነገር እየወጣ ያለው ነገር በእጃችሁ ስትጋርዱት ወደ አፋችሁ ወይም ደግሞ ወደ አፍንጫችሁ ነው የሚገባው ማለት ነው። እና ተጠንቀቁ። እቺ ልጅ ለማንኛውም ሰው ሰላም ብላ ስራዋን ጨርሳ ምግቧን እየበላች ነበረ ይሄ ነገር ያጋጠመ። ሲያስነጥሳት ቶሎ ብላ በእጇ ጋረደችው ካፏ የወጣ የነበረውን ሩዝ። በዛ ሰዓት ደግሞ ካፏ የወጣው ሩዝ እንደነገርኳችሁ በአፍንጫዋ ገብቶ ወደ አንጎሏ ሄደ። ከዛ ህይወቷ እንዲያልፍ ሰበብ ሆኗታል ማለት ነው። ወዲያውኑ ህይወቷ ያለፈው ማን አስባችሁታል? አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ፈተናና ከእንደዚህ አይነት አደጋ ይጠብቃል። እና እህቶቼ ራሳችሁን ጠብቁ። እንደነገርኳችሁ ምግባችሁን ስትበሉ ውሃ በስነ ስርዓት ጠጡ። እንዲሁም እንደነገርኳችሁ አንድ ነገር ልንገራችሁ፣ አረብ ቤት ሆናችሁ እንደ ቀላል ነገር የምታያቸው ነገሮች ለራሳችን አደጋ ነው የሚሆኑት ማለት ነው። እና እንዲሁም ምንድነው ፍላሽ የሚባል እንትን እቃው ላይ አሁን እኔ ቤት ስለሌለው ነው እንጂ ፎቶውን አሳያችሁ ነበረ። ፍላሹንም ተጠንቀቁት። ካፍንጫችሁ ሲገባ እንቱም ካፍንጫችሁ ሲገባ ጭንቅላታችሁ ላይ ካንሰር ሊመጣባችሁ ይችላል። በጣም ሳምባ ይበጣጥሳል። በጣም አደጋ ነው። እኛ እና እንፋሎቱ አሁን ለምሳሌ ስትተፉት የሆነ እፍን ነው የሚያደርገው። ወዲያው ነው እንትን የሆነ ትንፋሽ እንዲያጥራችሁ የሚያደርገው ማለት ነው ካፍንጫችሁ ሲገባ።
ስለዚህ እህቶቼ ፍላሽም ይሁን ኮሎሮክስም ስትጠቀሙ፣ ኮሎሮክስም ግዴታ እንድትጠቀሙ ያደርጋሉ አረቦቹ። ግን እንትኑ ሽታው ወደ አፍንጫችሁ እንዳይገባ እህቶቼ ባካችሁ። ወላሂ ላዚም እኔ አሁን ከዚህ በፊት ሳላቅ ፍላሹን ደፍቼ በዛ ላይ ኮሎሮክስ ጨምሬበት ከዚህ በፊት ነግሬያችኋለሁ። ኮሎሮክስ ጨምሬበት ያልሰማችሁ ካላችሁ ነው። እና ኮሎሮክስ እንደገና እንትን ታይድ ወይም ደግሞ ኦሞ ጨምሬ እያጠብኩ፣ በለዛውም ሽንት ቤት እያጠብኩኝ እንትኑ ሽንት ቤቱን በር ዘግቼ ታፍኜ ወድቄ ራሴን ስቼ ማለት ነው። ያ እንፋሎት ውስጤ ላይ የገባው ወይም ደግሞ ያ ሽታ ውስጤ ላይ የገባው እስካሁን ልቤ ያመኛል። በየጊዜው ሲነሳብኝ በጣም ነው የሚያሰቃየኝ። ምን እንደሆነ አላቅም። ሐኪም ቤት ስሄድ ራሱ የአረቦቹ ሐኪሞች ምን ነክቶሽ ነው፣ እኛም ያየነው ነገር የለም ነው የሚሉኝ ሁሌ ማለት ነው። እና አንዳንድ ጊዜ ውስጥሽ ቆስሏል ይሉኛል። አንዳንድ ጊዜ في التهاب يعني من داخل في التهاب انتبه على نفسك ምናምን ይሉኛል ማለት ነውና ውስጥሽ ቆስሏል የሚሉኝ አጋጣሚም አለ ማለት ነው። ሲነሳብኝ በጣም ነው የሚያሰቃኝ። ሊተኛ አይሰጠኝም፣ ሊቀመጥ አይሰጠኝም፣ ሊተነፍስ አይሰጠኝም። በቃ እንዲሁ ጭንቅንቅንቅንቅንቅ። አሁን ለምሳሌ ልጅ ወልዳችሁ የምታውቁ ምጥ ሲመጣ የሆነ የሚሰማችሁ ስሜት አለ አይደለ? እንደው ህይወታችሁ በቃ ነፍሳችሁ በዛች ሰዓት የምትወጣ የሚመስል ነገር አለ አይደል? እንደዛ ነው የሚያደርገኝ ማለት ነውና ኮሎሮክሱም ቀላል ነገር እንዳይመስላችሁ፣ በጣም ነው ሽታው የሚጎዳው። ደግሞ በአንዴ አይደለም የሚጎዳችሁ፣ ቀስ በቀስ እያዳከማችሁ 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 ይመጣና በሽተኛ ነው የምትሆኑት ማለት ነው። ዛሬ ላይ ጤንነታችሁን አትዩ እህቶቼ። ቀስ በቀስ የሆነች ሰበብ ፈልጎ ነው በሽታው የሚነሳው ማለት ነው። እና መጀመሪያ ውስጣችሁ ከደከመ ይሄ ኮሎሮክሱ፣ ፍላሹ፣ የተለያየ አይነት ቤት የሚጸዳባቸው ነገሮች ኬሚካል አላቸው حبايبي። እና እነዛ ነገሮች ህይወታችን ላይ አደጋ ያመጣሉ ማለት ነው። በአንዴ አይደለም አደጋ የሚመጣው፣ በአንዴ አይደለም የምትታመሙት፣ በአንዴ አይደለም ችግር ውስጥ የምትገቡት። ቀስ በቀስ ውስጣችሁን ያዳክም ያዳክም ያዳክምና መጨረሻ ላይ ግን በቃ ውስጣችሁ በሽታውን እንዳይቋቋም ያደርጋችኋል። ህይወታችሁ ለማለፍ ሰበብ ይሆናል ማለት ነው። እና ጥንቃቄ አድርጉ። እንደነገርኳችሁ ራሳችሁን ጠብቁ። ካላህም በታች ደግሞ ራሳችን ነው ራሳችንን መጠበቅ ያለብን ብዬ ነው የማስበው። ለእኛ ስደት ላይ ሆነን ይሄ ሁሉ ችግር እንደምናስተናግድ ማንም አያውቅልንም። ቤተሰቦቻችንም ይሁን በቃ በሰው ሀገር ላይ ተመቻችቶልኝ ደልቶን የተሻለ ህይወት በቃ የሆነ ኖሮ ተመቻችቶልን ብሩን ደግሞ በነፃ የምናገኘው ነው የሚመስላቸው ማለት ነው አብዛኛው። ገብቷቸዋል። ወላሂ እንደዚህ አሁን አንዳንድ ጊዜ ጉንፋን ይዞኝ ያንተን ድምፄ ዝግትግት ብሎ ሳውራቸው ምን ሆነሽ ነው ይሉኛል። ገብቷቸዋል። ከዛ ጉንፋን ይዞኝ እዛ ሀገርም አሁን ሳውዲ አረቢያ ላይ ጉንፋን አለ እንደሚባልበት አጋጣሚ አለ ማለት ነው። በቃ ጭራሽ በሽታ የሌለ ነገር፣ ሀገሩ ጽድት ያለ ጽድት ያለ ህይወት የምትኖሩ፣ እንዲሁ ብሩን ደግሞ በቃ እንዲሁ በቃ እንደ ቀላል የምታገኙት ነው የሚመስላቸው ማለት ነው። ገብቷቸዋል። በጣም ነው በቃ የሚረዳቸው የለም። እዚህ ሀገር ላይ ሽንት ቤት አጥባችሁ እንደምታገኙ፣ ስንት ፈተና ትንሹም ትልቁም ጮሆባችሁ የምታገኙት አይመስላቸውም። ለዛ ነው እንደ ቀላል ነገር አይተው ብራችሁ የምትበሉት እንዲሁም ደግሞ በቃ ችግር ውስጥ የምትገቡት ማለት ነውና አሁን ወንድሜ ከዳኝ፣ እህቴ ከዳችኝ፣ እናቴ ቤቴን ከዳች የሚባልበት አጋጣሚ በቃ ብሩን እንደ ቀላል ነገር የምናገኘውና በቃ ሀብታም ነው የምንመስላቸው። እኛ ግን እዚህ ሀገር ባዶ ሆነናል ለእነሱ ስንልክ ማለት ነውና የውስጣችን የሚያውቀው እኛ እኛንን በቃ እዚሁ ሀገር ያለ ራስ በራሳችን እንጂ ማንም የውስጣችን የሚረዳንና የውስጣችን የሆነ በቃ ውስጣችንን የሚረዳን ሰው የለም በአጠቃላይ ማለት ነው። እና እዚሁ ስደት ሀገር ላይ መጥተው ራሱ አይተውት የሄዱ ሰዎች ትንሽ ቆየት ሲሉ ምንዛሬውን እንጂ የእናንተን ድክመት፣ እዚህ ሀገር ላይ ደክመው እንደዛ ተሰቃይተው ያገኙትን ብር ይረሱና በቃ ምንዛሬ ብቻ ነው የሚያስቡት። እዚህ ሀገር ላይ እናንተ ምን ፈተና ላይ እንደምታልፉ ይረሱታል ማለት ነው። መጥቶ እንደውም ከሀገር ላይ ካሉ ሰዎች ይልቅ መጥቶ የሄዱ፣ እዚህ ሀገር ላይ መጥቶ የሄዱ ሰዎች በጣም ነው የሚያሰቃዩት። እና በህይወታችን ካሉ ማለት ነው፣ በህይወታችሁ ካሉ ትረዱኛላችሁ ብዬ አስባለሁ። እና አላህ ይጠብቃችሁ የሚጠብቀኝም። እና እህቶቼ ራሳችሁን ጠብቁ። ከአላህም በታች ሰበቡን አድርሱ። ቀሪውን አላህ ነው የሚጠብቀው፣ አላህ ነው ጥላ የሚያደርገው። ግን እኛን የሚጎዱንን ነገሮች መራቅ አለብን ብዬ ነው የማስበው። እንዲሁም ደግሞ ኃይለኛ ነገር፣ ጉልበት የሚያስፈልገው ነገር አትስሩ። ወንድ የማይሰራውን ስራ እኮ ነው እኛ እንድንሰራ የሚያደርጉት ማለት ነው። ወንዶቹ እያሉ ወንዶቹን አንሱ ማለት እንትነሱ ለነሱ ለጉልበታቸው ያስቡና እኛ በቃ እንደ ቀላል ነገር፣ እኛ እንደ በቃ እኛ እንትን ነው የምንመስላቸው፣ ወይ ምንድነው ብረት ነው የምንመስላቸው። ምንም የምንደክም አይመስላቸውም። ብረት እንኳን ይዝጋል በጊዜው ማለት ነው። አስባችሁታል?
አላህ ይጠብቃችሁ የሚጠብቀኝም። حبايبي የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ግን like፣ share ማድረጋችሁን አትርሱ። አመሰግናለሁ حبايبي፣ ወዳችኋለሁ።